የጽዳት ገጽታዋ መጠሪያ ስሟን አግድፎታል ተብላ ዘውትር በቆሻሻ አወጋገድና በከተማ ጽዳት ስርዓቷ የምትታማው አዲስ አበባ አሁን ላይ የተሻለ የጽዳት ጎዳናን በመያዝ በጉዳዩ ላይ በጎ ስሟን ለመመለስ እየተጋች ትገኛለች። ከተማዋ የነዋሪዎቿ ቁጥር በየጊዜው መጨመርና ኢኮኖሚያዊ እድገቷ መፋጠን ጋር ተያይዞ በቀን የምታመነጨውን ከ12,000 ቶን በላይ ቆሻሻ የአወጋገድ ስርዓቱ ልዩ ትኩረት የሚያስፈልገው ሆኖ ተገኝቷል። ይህንኑ ተግባርም ውጤታማ በሆነ መንገድ ለመከወን ከተማዋ የጀመረችው እንቅስቃሴ ውጤትን አስገኝቶላታል። በዓለም ደረጃ ያለውን የአየር ንብረት ቀውስ ለመታደግ በተለያዩ መንገዶች የሚመነጨው ቆሻሻና አወጋገዱም ትልቁን ስፍራ ይይዛል።
በዚህ በአየር ለውጥ ተጽዕኖ እየተጠቃች ነው። ከዚህ አኳያ እንደ ሀገር ስትራቴጂ አውጥተን እንግዲህ እየሰራንበት ነው። ከዛ ስትራቴጂ ውስጥ አንደኛው እና ዋናው በተለይ ከተሞቻችን ወደ አየር የሚለቁት ሚቴን ጋዝ የሚባለውን ነገር መቀነስ አለባቸው። ከዚህ አኳያ ደረቅ ቆሻሻ በአጠቃላይ ወደ 3% የሚሆነውን ጋዝ ወደ አየር ይለቃል ማለት ነው። ስለዚህ ይሄ 3% የሆነውን ጋዝ ማስቀረት መቻል አለብን ነው።
ጽዳት ለውበት ይላል። ፈጠን ፈጠን እያደረጋቸው አውጡ ቆሻሻውን ይላል።
በአዲስ አበባ ከተማ የተጀመረው ከቤት ለቤት፣ ከተቋማት፣ ከመንገድ ዳርቻዎች የሚመነጭ ቆሻሻን መሰብሰብና ማስወገድ ተግባርም ወትሮ የነበረ የከተማዋን የጽዳት እንቅስቃሴ ወደ በጎ የቀየረ ሆኗል። ቆሻሻን ከምንጩ ከማስወገድ ብሎም ወደ ሀብትነት ለመለወጥ በሚደረገው ጥረትም ለአብነት ባለፉት 6 ወራት ውስጥ ብቻ የተለያዩ ቴክኖሎጂዎችን ተግባራዊ በማድረግም ከ400 ቶን በላይ የተፈጥሮ ማዳበሪያን ማምረት እንዲሁም ከ31 ሺህ ቶን በላይ ቆሻሻን መልሶ ጥቅም ላይ ማዋል ተችሏል። እንደ ከተማዋ የጽዳት አስተዳደር ኤጀንሲ መረጃ። በዚሁ ተግባርም አዲስ አበባን ጽዱና ውብ በማድረግ ለነዋሪዎቿም ሆነ ከውጭ ሀገራት ለሚመጡ ዜጎች በከተማዋ ከተሰሩ ታላላቅ ሳቢ ፕሮጀክቶች ጋር ተዳምሮ የተሻለ ገጽታን ያላበሳት ሆኗል። ከዚህ ባለፈም የዜጎችን ኢኮኖሚያዊ ተጠቃሚነት ያጎላ መሆኑም ተመላክቷል።
ከእጅ ጋሪ ወደ ፈረስ ጋሪ ነው እየቀየርን የነበረው። ይህንን ሁላ step እና ይህንን እንትኖች አልፈን ወደ መኪና አልፈናል ማለት ነው። ከመኪና በኋላ ያው በስተመጨረሻ compactor ወይም የደረቅ ማንሻ አገልግሎት የሚሰጥ compactor እስከ መግዛት ወደ 2.6 እና 7 ሚሊዮን አካባቢ የሚገመት compactor ም ገዝተን እዚህ ደረጃ ወደ መድረስ ሄደናል ማለት ነው።
ቆሻሻን ወደ ሀብትነት የመቀየር ዓላማ ይዘን ነው እየሰራ ያለ ነው። ከአካባቢያችን የሚገኙ የምግብ ተረፈ ምርቶች፣ kitchen scrap ኦች፣ ከጁስ ቤቶች፣ ከአትክልት ቤቶች፣ ከፍራፍሬ እንደዚህ ከገበያ ማዕከላቶች የሚወጡ የከብት ፍግ፣ ማንኛውም ሊበሰብስ የሚችል organic raw material እንጠቀማለን። አሁን ላይ በቁጠባ ደረጃ እንኳን ወደ 500 ሺህ ብር የሚጠጋ ካፒታል ለመገንባት ችለናል።
ተደራጅተን ያው ሃይላንድና የመልሶ መጠቀም የደረቅ ቆሻሻም ከየአካባቢው እያወጣን ይህ በዚህ በማህበር ያው በዚህ ውጤቱን እንጠቀማለን ማለት ነው። ዋጋ መጠንም በ17 ከ50 ፋብሪካ የተጨፈለቀውን በኪሎ ማለት ነው ይቀበሉናል። ያንን ገንዘቡን አሰባስበን እንከፋፈላለን። እቅዳችን እያደግን የተሻለ ተጨማሪ ስራ እየጨመርን በመንግስት ደረጃ የሚጨመርልን እኛም ይሄንን እንስራ እቅዶቻችን ካለን ውጪ ሌላ ሌላ ነገሮች በአቅማችን የሚሰሩ ነገሮችን እየጨመርን የተሻለ ደረጃ እንደርሳለን።
እንደ አንድ በእድገት ላይ ያለች ከተማ የሚጠበቅባትን ያህል የቆሻሻ አስተዳደር ስርዓት ለመተግበር ከተማዋ በትጋት ላይ መሆኗም የተነገረ ሲሆን፣ የቆሻሻ ሀብትነትን መረዳትና ኢኮኖሚያዊ አበርክቶንም መጠቀምም ልዩ ትኩረት የተሰጠው መሆኑም ተገልጿል።
አንድ smart city ልታከናውን ከሚገባቸው አንዱና ዋናው ቁልፍ ነገር የቆሻሻዋን ቀጣይነት ባለው መንገድ፣ sustainable በሆነ መንገድ የማስተዳደርና የማስወገድ ስራ መስራት መቻል አለባት። ከዚህ አኳያ እንግዲህ ከተማችን እንደ ጅማሮ ጥሩ ጅማሮች አሉ ማለት ነው። ቆሻሻዎችን ዝም ብሎ ማስወገጃ ቦታ ወስዶ ከመጣል ይልቅ ወደ ሀብትነት መቀየር ዘርፈ ብዙ ጥቅም አለው። አጠቃላይ መልሰን ልንጠቀማቸው የምንችላቸውን እንደዚሁም ደግሞ ኮምፖስት ሊሆን የሚችለው በሙሉ 100% ወደ resource እንቀይራለን ብለን ነው እየሰራን ያለነው።
አዲስ አበባ በካይ ጋዝን በሚያስቀር የዘመናዊ ደረቅ ቆሻሻ አወጋገድ ስርዓትም በሲ4 የከንቲባዎች ፎረም ዓለም አቀፍ ውድድር አሸናፊ ሆናለች።